የተከበራችሁ ተመልካቾቻችን ቢቻላችሁስ ከሁሉም ጋር በሰላም ኑሩ ብሎ ሐዋርያው ቅዱስ ጳውሎስ እንዳስተማረን በቅዱስ ገብርኤል ቤተክርስቲያን የተከናወነው ስርዓትም ይህንኑ የሚያሳይ ነው። ሁላችንም ሳንለያይ እንደዚሁ በሰላም ለመኖር እንትጋ፣ እግዚአብሔርም እንዲረዳን በጸሎት እንጠይቅ። የተከበራችሁ ተመልካቾቻችን በመቀጠል ወደ ሶስተኛው መርሃ ግብራችን እናልፋለን። ለዛሬ አውደ መጽሐፍት አይኖረንም። በዚሁ ምትክ ግን በደብረ ማርቆስ ማዕከል የተዘጋጀ ለሁለተኛ ጊዜ ነው የተዘጋጀው ሐዊረ ሕይወት ነው። ከሐዊረ ሕይወቱ ደግሞ ትኩረት የሚያደርገው የምክረ አበው መሰናዶ ነው። መልካም ቆይታ።
ጎሰኝነትና ቤተ ክርስቲያን እንዴት ነው የሚተያዩት? አሁን ባለንበት ሁኔታ በቤተ ክርስቲያናችንም ለሀገራችንም ፈተና የሆነ ጉዳይ ነውና በቤተ ክርስቲያናችን አስተምህሮ እንግዲህ ጎሰኝነትንም የሚሉ አሉ፣ ዘረኝነትም ብሔርተኝነትም። ይህንን ከቤተ ክርስቲያናችን አስተምህሮ አንጻር እንዴት ነው መቃኘት ያለበት የሚል ጥያቄ አለ። መምህራችን።
በሰው ዘንድ ሲጀመር እግዚአብሔር ሰውን ሲፈጥረው የተለያዩ ነገሮችን አንድ አድርጎ የፈጠረው ፍጥረት ነው። ይህ ማለት በስጋውም በነፍሱም ልዩ ልዩ ባህሪያት ተገናኝተው ነው አንድ የሆነው። ሲጀመር ነፍስና ስጋ ራሳቸው ራሱን የቻለ ልዩ ልዩ ተፈጥሮና ልዩ ልዩ ተሰጥኦ ያላቸው ፍጥረታት ናቸው። ከዚያ ደግሞ ስጋ በራሱ ደግሞ ብቻውን የተለያየ እና አራት አይነት ነገሮች ተዋህደው አንድ ሰው ሆኖ ነው የተፈጠረው በመጨረሻ ማለት ነው። ያውም አንዱን እግዚአብሔርን ይመስል ዘንድ ሰባት ነገሮችን አዋህዶ እግዚአብሔር አንድ አድርጎ በሱ መልክና በሱ አርአያ ፈጠረው። በዋናነት ለሰው ትልቁ ጸጋው እግዚአብሔርን መምሰሉ ነው። ከተሰጣቸው ስጦታዎች ከተሰጡት ጸጋዎች በጠቅላላ በዋናነት ዋና ጸጋ ተብሎ የሚያዘው እግዚአብሔርን መምሰል ነው። ምክንያቱም እግዚአብሔርን መምሰልን የሚያክል ሌላ ምንም አይነት ትልቅ ማዕረግ ስለሌለ ማለት ነው። የትኛውንም ያክል ሹመት ብናገኝ፣ የትኛውንም ያክል ሽልማት ቢኖረን እግዚአብሔርን ከመምሰል በላይ ሌላ ምንም አይነት ሊሰጠን የሚችል ጸጋ የለም። ይሄ ለፍጥረት ሁሉ ያልተሰጠ ልዩ ጸጋ ነው። ይህን እንድንመስል አድርጎ ፈጠረን እግዚአብሔር። ምናልባትም ከተለያዩ ነገሮች እግዚአብሔር ሰውን አንድ አድርጎ ፈጠረው ብለንም ስንናገር የእግዚአብሔር ልዩ ልዩ የባህሪ ግብሮቹ በሰው ተፈጥሮ ውስጥ ይንጸባረቁ ዘንድ እግዚአብሔር ስለፈለገ ነው ያንን ያደረገው። ለምሳሌ ስጋውን ብንወስድ ከአራት ነገሮች አዋህዶ ፈጠረው። ያውም እርስ በርሳቸው የማይስማሙ የነበሩ ፍጥረታትን ነው እግዚአብሔር አስማምቶ አንድ አድርጎ የፈጠረው። ማለትም አሁን ውሃና እሳትን አንድ ላይ አድርጎ መፍጠር የእግዚአብሔር ልዩ ጥበብ ነው በዚህ ላይ የሚታየው ማለት ነው። እነዚህን የማይስማሙ ነገሮች በልዩ ጥበቡ እግዚአብሔር በካህሊነቱ በልዩ ችሎታው አስማምቶ አዋህዶ አንድ አድርጎ ፈጠረውና ሰው አደረገው። መሬትና ነፋስን በራሳቸው ሊስማሙ የሚችሉ ነገሮች አይደሉም። ግን እግዚአብሔር ሁሉን ቻይ አምላክ ነውና ሁሉንም አስማምቶ አንድ አድርጎ አንድ ላይ ተቻችለው እንዲኖሩ ነው ያደረጋቸው ማለት ነው። ይህንን በፍቅር አንድ አድርጎ ማስቀመጡ በመጀመሪያ ልዩ ልዩ ፍጥረታት አሉትና ከነዚያ ሁሉ ጋራ አንድ ሆነን እንኖር ዘንድ ነው እግዚአብሔር ይህንን ያደረገው። አንድ አድርጎ የፈጠረው ይሄ ሰው ልዩ ልዩ ነገሮች ተስማምተውለት ሲፈጠር ከማይስማሙት ሌሎችም በተፈጥሮ የሚለዩት በባህሪ ከሱ ልዩ የሆኑ ሌሎች ፍጥረታት አሉ። ከነዚያም ጋር ተስማምቶ መኖርን አንድ ሆኖ መኖርን ይማር ዘንድ ነው ሰው እንዲሆን የተፈጠረው ማለት ነው። ሲጀመር ሰው በእግዚአብሔር መልክ በእግዚአብሔር ምሳሌ ተፈጥሯልና እሱም እንደ እግዚአብሔር ባለስልጣን ሆኖ ነው በምድር ላይ የተሾመው። በጸጋ ሁሉን ገዥ ሆኖ ነውና የተፈጠረው። ሁሉን የማይስማሙትን ፍጥረታት አስማምቶ ገዝቶ እንዲያስተዳድር ነው። እናትና አባት ቤት ውስጥ ገዢዎች፣ መሪዎች ናቸውና ምን ያደርጋሉ? የማይስማሙ ልጆች እንኳን ቢኖሯቸው እነዚያን አስማምተው አቻችለው አፋቅረው አዋህደው አዋደው ማኖር ግድ አለባቸው ማለት ነው። መሪዎች ናቸውና ሰውም እንደዚያ ነው። በዚህ ምድር ላይ እንኳን ራሱን ሌላውን ፍጥረት በጥበብ አዋዶ አስማምቶ እንዲያኖር የተፈጠረ ፍጥረት ነው። ለዚህም እንደ ማስረጃ ብንወስድ በአቡነ ሐራ ገድል ላይ ስንመለከት አቡነ ሐራ ድንግል ሚዳቋይቱንና ነብሩን ሁለቱ ተጣልተው አንዱ በይ አንዱ ደግሞ ተበይ፣ አንዱ አሳዳጅ ሌላው ደግሞ ሯጭ ለማምለጥ ይሯሯጡ በነበረ ጊዜ አቡነ ሐራ ድንግል ጻድቁ አገኟቸው ይላል። አቡነ ሐራ አገኙና ሁለቱን አስታረቋቸው። ምን አደረጉ? በመሃል ሆነው ዳኛ ሆኑና አንተም ተው እግዚአብሔር የፈጠረልን ሌላ ነገር ተመገብ፣ አንቺም ደግሞ አርፈሽ ተቀመጭ ብለው ሁለቱም በሰላም በፍቅር ወደ የበዓታቸው እንዲሄዱ አደረጉ ይላል። ይሄ ማለት ምንድን ነው? ሰው እሱን ራሱን እግዚአብሔር ከማይስማሙ ነገሮች አዋህዶ አስማምቶ ስለሆነ የፈጠረው፣ እሱ ደግሞ በምድር ላይ ገዥ ሆኖ ስለተፈጠረ እንኳን ራሱ እርስ በርሱ መስማማት ይቅርና ሌሎችን የማይስማሙ ፍጥረታትን እንኳን አስማምቶ እንዲኖር ጥበብ እግዚአብሔር አስታራቂነትን፣ ሸምጋይነትን፣ አዋሃጅነትን፣ አዋዳጅነትን እግዚአብሔር በአእምሮ ውስጥ አሳድሮበታል ማለት ነው። እናም የማይስማሙ ነገሮችን አንድ አድርጎ እንዲኖር ነው የተፈጠረው። ሰው እንደ ገበሬ ነው መሆን ያለበት። ገበሬ ማረሻውን አይታችሁት ከሆነ ከልዩ ልዩ እንጨቶች የተገጣጠመ ነው። በአንድ ወጥ እንጨት ማረስ አይቻልም። ብዙ እንጨቶች የተስማሙ እንደሆነ አንዱ ይጋደማል፣ አንዱ ደግሞ ቀዳዳ ይሞላል። አንዷ ትንሿ አሁን በእርግጥ ለከተመኛ ምሳሌ አይመችም እንጂ የሞፈር አፍንጫ የሚባል አለ፣ ታውቃላችሁ? እናንተ የምታውቁ ሰልካካ አፍንጫ ነው። በእርግጥ የኮምፒውተር ማውዝም ታውቃላችሁ እናንተ። ሁሉም ነገር አፍንጫ አለው። አሁን አያሸትም እንጂ ብዙ አፍንጫ አለ። አፍንጫ ያለው ፍጥረት ብዙ ነው በከተማ። ግን ምኑን ያሸተዋል? ሰውም እንዳያሸተው ከተማው ራሱ ተበላሽቷል። እንደዛ ሆኖ ነው እንጂ የሞፈር አፍንጫዋ ብትጎል ትንሽ ናት። ይገርማችኋል። እሷ ከጎደለች ገበሬው እርሻ ስራ ሳይሰራ ነው የሚውለው ቀኑ ሙሉ። ትንሽ ናት ብላ የምትናቅ ምንም አይነት የማረሻ እቃ አካል የለችም። ወገል የምትባል አለች። አሁን ገበሬው ያች ወገል የምትባለዋ ባትኖር ማለት ነው ስራ ፈቶ ነው የሚውለው። አንዳንድ ሰነፍ ገበሬ ያለ ቆጥሮ አይወጣም ከቤቱ ሲወጣ እና እዚያ እርሻ ቦታ ላይ ከደረሰ በኋላ ይጎላል አንድ ዕቃ እና እባክሽ ልጆችን አስይዘሽ ላኪልኝ ብሎ እንደገና ይልካል። እሱ 3 ሰዓት እዚያ እርሻ ቦታ ይደርሳል። ልጁ በቤት ይዞለት እስኪመጣ 6 ሰዓት ይሆናል ማለት ነው። ከምሳው ጋር አብሮ ይመጣል። አሁን ይኸውላችሁ የምትንቁት ምንም አይነት በዘር የምንከፍለው ምንም አይነት ሰው መኖር የለበትም። የምንንቀው የዘር የጎሳ አካል ፈጽሞ ሊኖር አይችልም። ኢትዮጵያ ጤናማ ሆና ስራዋን ማከናወን የምትችለው ሁሉም የጎሳ አካላት ተባብረው ሲኖሩ ብቻ ነው። ሁሉም ዘሮች የአዳም ዘር ኢትዮጵያ ውስጥ የሚኖረው ብሔር ብሔረሰብ የሚባለው በጠቅላላ የሚናቅ ምንም አይነት ብሔር የለም። አገው ከሌለ ኢትዮጵያ ሙሉ አትሆንም። አማራ ከሌለ ኢትዮጵያ ሙሉ አትሆንም። ኦሮሞ ከሌለ ኢትዮጵያ ሙሉ አትሆንም። ማረስ አትችልም ማለት ነው። በሌላ ቋንቋ ኢትዮጵያን የሚገዛው መንግስት እንደ ገበሬ ብንወስደው ማለት ነው። እንደ ገበሬ ብንወስደው መንግስት ኢትዮጵያ ላይ ምርት ማምረት የሚችለው ሁሉም የማረሻ እቃዎች ሲሟሉለት ነው። ማለትም ሁሉም ብሔር ብሔረሰቦች ሲኖሩለት ነው ማለት ነው መግዛት የሚችለው። አይታችሁታል። ምንም አይነት እቃ ትንሿ እንኳን የጎደለችበት ገበሬ ስራው ተከናውኖለት አይደለም የሚውለው፣ ይሰናከልበታል። እንደዚያ ሁሉ መንግስትም መግዛት አይችልም በሀገሪቱ ላይ። በሌላም አንጻር ስንመለከተው ጳጳሱም መባረክ አይችልም ማለት ነው። ጳጳሱም እኮ ምዕመናኑን ለመባረክ እስላሞቹም ያስፈልጉታል። በእስላሞቹ መንደር አልፎ ሊሆን ይችላል ክርስቲያኖቹን የሚያገኛቸው። ስለዚህ የእስላሞቹ ደህንነት፣ የፕሮቴስታንቶቹ ደህንነት ለኦርቶዶክሳውያን ደህንነት ያስፈልጋል። እምንንቀው ምንም አይነት አካል ሊኖር አይችልም። በዘር በጎሳ ከፍለን በሃይማኖት ለይተን አንዱን እናጠቃለን ባልን ቁጥር ስራችን አይከናወንልንም። እኔም ማምነው እንደዚህ ነው። ስለዚህ ሙሉ ኢትዮጵያ ትኑር ከተባለ፣ ስራ የምትሰራ ጤናማ የሆነች ኢትዮጵያ ትኑር ከተባለ ከገበሬው ልንማር ይገባናል ነው። መንግስት ገበሬ ነው። ሙሉ መሳሪያ የእርሻ መሳሪያ አሟልቶ ሊይዝ ይገባዋል። ካህኑም ጳጳሱም ገበሬ ነው። ሙሉ መሳሪያ የእርሻ መሳሪያ በሙሉ አሟልቶ ሊይዝ ይገባዋል። ይህንን ያላደረገ ገበሬ ማረስ እንደማይችል እርሻው መሬቱ እኮ ባዶውን ነው የሚቀርመው። እነዚያ እቃዎች አንዷ ስለጎደለች ማለት ነው፣ አንዷ ስለተሰበረች እንደዚያ ሆኖ ነው የሚቀረው። በሴቶችም ሙያ ብትሄዱ አንድ ነገር ከጎደለች የለም። እና በእውነት እኛ ኢትዮጵያውያን አሁን የጎደለን እዚህ ላይ ነው። ጥበብ የጎደለን እግዚአብሔር እኛን ከልዩ ልዩ ነገሮች ሰፍቶ አዋህዶ አንድ ሰው እንዳደረገን ሁሉ እኛም አንድ ኢትዮጵያን ለመፍጠር ሁሉም ያስፈልገናል። በሃይማኖትም ስንሄድ ዘረኝነት አያስፈልግም። የሃይማኖት ዘረኝነት እንዲያው በሰብአዊነትም ስንሄድ ዝም ብለን ሰው መሆኑን ብቻ ነው ማየት። አባቶቻችን ከአራዊት ጋር ተስማምተው ኖሮ የለም እና አባ ገብረ መንፈስ ቅዱስ ከእንስሳት ከአራዊት ጋር እኮ ነው የኖሩ። ተላምደው ቤተሰቡ ነው የኖሩት። እዚህ ዛራ ሚካኤል የሚባል አለ ከባህር ዳር እና ጦጣዎች እዚህ አካባቢ ያሉ ጦጣዎች በሙሉ ያውቋቸዋል። እሳቸውንና ሌላ ሰው ይለያሉ። እንስሳቱ እንኳን ማለት ፍቅር የሚሰጣቸውን ያውቃሉ። አያችሁ እና እሳቸው ሲወጡ እቅፋቸው ላይ ተቀምጠው ነው የሚበሉ እነዚያ ጦጣዎች። እና አንድ ወንድሜ እየነገረኝ ባለፈው እንደው እቅፋቸው ላይ አድርገው አንተ ደግ ነበርክ እኮ የሰው አዝመራ እየበላህ ነው እንጂ በል ብላ እያሉ ያበሉታል። ልክ እንደዚህ እንስሳቱን ሳይቀር አገርመው የሚኖሩ አባቶች አሉ። እንደው ታሪክ አበዛው እና ጊዜ ፈጀው እንጂ አንድ ሴት ነበረች ይባላል። ባሏ አልወዳት ብሎ በጣም ትጨነቅ የነበረች ሴት ናት። እና ምን አደረገች? በኋላ ላይ ጠንቋይ ቤት ሄደች። ባል ያልወደኝ አለ ትላለች። እየወጣ ሌላ ሴት እያየባት ማለት ነው። እና አይኑ እንዲመለስ ምን ላድርግ ትለዋለች። አይ መድኃኒቱን እሰጥሽ ነበር ግን አታገኘውም አላት። ምን ላምጣልህ አለችው። የአንበሳ ጋማ ያስፈልገኛል አላት። ክፉ ጠንቋይ ነው አይደል? ሊያስበላት በዚያው ከበላትም ይብላት ከመጣችም እንግዲህ መላ ፈጥራለሁ ብሎ ነው። ከዚያ ይሄንስ አመጣልሃለሁ ባሌን ብቻ አምጣልኝ አለችው። ባሏ በእጇ እንዲገባ ነው የፈለገችው። ከዚያ ሄደችና ለአንበሳው መጀመሪያ ላይ አንድ ጥሩ የሆነ በግ ሙክት በግ አረደችና ጣለችለት። ያ አንበሳ ያችን መብላት ጀመረ። በበነጋውም ጣለችለት። የታደለ አንበሳ ያን ጠንቋይ ጥሎለት ይቀለብ ጀመር በየቀኑ። ባሏ ሽሮ ያረረበት ነው። ከዚያ በመጨረሻ አንበሳው ገረመላትና በየቀኑ ስትጠጋ ስትጠጋ ተላመዱና አንድ ቀን ከጋማው ቀረብ ብላ ጠጉር ነጨችና ይዛለት ለጠንቋዩ ሄደች። ገርሞት እሱም አታመጣም ብሎ ነው ያሰበው። እንዴት አድርገሽ አመጣሽው አላት። እንዲህ እንዲህ አድርጊ አለች። በይ ባልሽም ከአንበሳው አይበስምና እንዲህ እንዲህ አድርገሽ እያበላሽ ያዥው አላት ይባላል። እና አንበሳ ታገርማላችሁ። አሁን እውነት ለመናገር በደንብ ስሙ። አንበሳም ማገረም ይቻላል። አንበሳ ማላመድ፣ ቤተሰብ ማድረግ ይቻላል። ከነብር ጋር ዝምድና መፍጠር ይቻላል። እንኳን ከኦሮሞ ጋር፣ እንኳን ከአገው ጋር፣ እንኳን ከጎንደሬው ጋር፣ እንኳን ከጎጃሜው ጋር፣ ከአንበሳ ጋር ቤተሰቡ ነው መኖር ይቻላል። እግዚአብሔር ይስጥልኝ።
እኔ በሁለት መንገድ ነው ባጭር ማየው። አንደኛ ኦርቶዶክሳዊነት ውስጥ ያለውንና ሀገራዊ ውስጥ ያለውን ነው ማየው። መጀመሪያ ኦርቶዶክሳውያን እኛ ክርስቲያኖች ነን። በእርግጠኝነት ማውራት የምፈልገው ጎሰኛና መንደረኛ ሰው ክርስቲያን አይደለም፣ መሆንም አይችልም። በምንም ታምር ኦርቶዶክስ መሆን አይችልም፣ አይደለምም። ዝም ብሎ ነኝ ይላል እንጂ መሆን አይችልም። ምክንያቱም በዚህ ስመጣ በአንድ ሃይማኖት እናምናለን፣ አንዱ እግዚአብሔር ነው። ቀጥሎም ወናምን በአንቲ ቅድስት ቤተክርስቲያን፣ በአንዲት ቤተክርስቲያን እናምናለን። አንዲት ቤተክርስቲያን የምትባለው የሁሉም ክርስቲያኖች ስብስብነት አንዲትነት ነን። አንዷን ነው የምናምናት፣ አንዷን ነው የምናምናት፣ አንድነቷን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የመላእክት ህብረት እኛም የተባበርንባት አንዲት ህብረት ናት፣ ወይም የቤተልሔም ህይወት ናት። ቤተልሔም ላይ መላእክት አሉ፣ ሰብአ ሰገል አሉ፣ ከዚያም ቀጥሎ ኖሎትም አሉ። እንዲህ ሁሉ ይጠቃለላሉ። እነዚያ ሁሉ አንድ የሆኑባት ክርስቶስን የማያ ልደቱን የመመልከቻ ህብረት ናት። ከዚያ ወጥቶ ተለይቶ ሂዶ የሚያይ ካለ እሱ ክርስቲያን የመሆን ወይም የቤተክርስቲያን አባል የመሆን እድሉ አናሳ ነው፣ አይደለም። እና በዚህ ውስጥ ሲቀጥል አንድ ኦርቶዶክሳዊ ሰው በጥምቀቱ ውስጥ ሲጠመቅ የክርስቶስ አካል ህዋስ ነው የሚሆነው። ይጠመቃል። ሲጠመቅ ማለት ነው። ልደትን ያገኛል። እገሊት እገሌ፣ ቄስ እገሌ፣ መርጌታ እገሌ፣ አቶ እገሌ፣ ወይዘሮ እገሌ፣ ወይዘሪት እገሌ የተጠመቁት ስንት አይነት ጥምቀት ነው? አንድ። ስንት ልደት ነው? አንድ ልደት። አንዷን ልደት ያገኘን አንድ፣ በልደት አንድ ነን ማለት ነው። አንድ ልደት ያለን። ዘረኛ ሰው ስንት ልደት አለው? ጎሰኛ ሰው ስንት ልደት አለው? በአንዷ ልደት የተወለደውን ሰው በነገራችን ላይ እኛ ላይ አሁን የእግዚአብሔር ቤተሰቦች ወንድሞቻችን እህቶቻችን እንላለን። ከዚህ ያልፋል ክርስትናው። በነገራችን ላይ ወንድሜ እህቴ ከማለፍ አልፎ አካሌ ወደ ማለት ይመጣል። ምክንያቱም ክርስቶስ እንዲህ ብሏል፣ የወይን ሐረግ ነኝ እናንተም ቅርንጫፍ ናችሁ ብሏል። እያንዳንዱ የክርስቶስ ሕዋስ ይሆናል። በጸጋ ገንዘብ ያደርገዋል። በጸጋ ገንዘብ ያደርገዋል። የክርስቶስ ሕዋስ ይሆናል። አንዱ ልደት ስለተወለደ ይቀጥልና አንድ ስጋ የክርስቶስን አንዱን ስጋ ነው የተቀበልነው። ፍጹም ስጋውን ቆርሶ ደሙን አፍስሶ የሰጠን። ስለዚህ ክርስቶስ ያደረበትን አካል እኔ ልጠላው እችላለሁ?
ክርስቶስ የወለደውን አካል እኔ ልጠላው እችላለሁ? በልጅነት በስጋው በደሙ ያከበረውን አካል እኔ ልነቅፈው እችላለሁ? ያም ብቻ አይደለም። እግዚአብሔር አብ አካላዊ ልብ ነው። እግዚአብሔር ወልድ አካላዊ ቃል ነው። እግዚአብሔር መንፈስ ቅዱስ አካላዊ ሕይወት ነው። ሰው የሥላሴን ግብር ባህሪ በጸጋ ተቀብሏል። ሰውም ለባዊ ነው፣ ሕያው ነው፣ ነባቢ ነው። የሥላሴ ምስጢር መገለጫ ነው ሰው ማለት ነው። ሲቀጥልም ማለት ነው ሶስት አካላት ናቸው ሥላሴ፣ በስም በአካል በግብር ሶስት ናቸው፣ ግን አንድ ባህሪ ናቸው። ሰው ለምንድን ነው በዚህ በባህሪው አምሳል የፈጠረው ሰውን? ብዙ የሆነ ግን አንድ፣ በጣም የበዛ ግን አንድ ነው ሰው ማለት ነው። የዚህ ምስጢር ከራቀው አኗኗሩ እንደ እንስሳ ጠባይ ሁሉ እንደ አራዊት ይሆንበታል። ለምን ኦርቶዶክሳዊነት ክርስቲያናዊነት የሚናገረው እንጂ የሚኖረው አይሆንም። የሚሰማው እንጂ የሚኖርበት ሕይወት አያደርገውም። እንዲህ አይነት ከሆነ ክርስቲያን አይደለም። ጎሳ ከጎሳ መንደር ከመንደር ለያይተን ከፋፍለን ማየት ከቻል እኛ ክርስቲያኖች አይደለንም። በእርግጠኝነት እንዴት ልሆን እችላለሁ? እንዴት ልሆን እችላለሁ? ክርስቶስ ያደረበትን ማደሪያውን የክርስቶስን ቅዱስ ሰውነት ክርስቶስ በአምሳሉ በአርአያው የፈጠረውን በምሳሌ ልፍጠር ያለውን በነቢብ በገቢር በሐልዮ ፈጥሮ ያከበረውን ልጅነት የሰጠውን ፈቃዱን ሁሉ ያደረገለትን ሰው የሆነለትን የሞተለትን አካል ምጠላ ከሆነ ሰው የሆነውን ክርስቶስ ራሱ እየጠላው ነው። የመጣበትን ዓላማ ሁሉ እያጠፋው ነው። ስለዚህ ኦርቶዶክሳዊነት በዚህ ውስጥ ነው። እንዴት መጥላት ይቻላል? እንዴት ለመጥላት ይቻላል? ይልቁንስ ሰው ሁሉ ወደዚህ ህብረት ምስጢር ውስጥ እንዲረዳ እንዲጠልቅ ማድረግ የእያንዳንዱ ክርስትና ጠባይ ነው። ታዲያ ቅዱስ ማነው? በጣም መወደው ሐሳብ ልንገራችሁ፣ ሁሌም አስታውሱ። ቅዱስ ማር ይስሐቅ በመጽሐፈ መነኮሳት ያስቀመጠው ላይ ነፍስ የተለየው ስጋ ይላል እዚያው ሲናገር፣ ነፍስ የተለየው ስጋ መንቀሳቀስ የማይችል በድን ነው። ነፍሳዊነት የተለያት ነፍስም የረቂቅ በድን ናት ይላል። ሰው የረቂቅ በድን ሆኗል። አሁን መንፈሳዊነቱ፣ ዓላማው፣ ዘላለማዊነት ማያው፣ የቅድስና ምስጢር መመልከቻው ሲያልቅበት ረቂቅ የሆነ በድን ነው። ዝም ብሎ ሩቅ ቢሲ ባዶ ዕቃ ይሆናል። ባዶ ዕቃ ይሄ ሲሆንበት ምንም ማያ ያጣል። ሲያጣ ሁሉ ነገር በቃ ጎሳዬ፣ መንደሬ፣ አቅራቢያዬ ምናምን ይላል። እግዚአብሔር በምላት ያየውን እሱ በከፊል ያያል። እንዲህ አይነት ሰው ክርስቲያን መሆን ይችላል? አይችልም? አይችልም። እኛ ኢትዮጵያውያን አሁን እንደ ክርስትና ልምጣ። እንደ ክርስትና ስመጣ አባቶቻችን በአቡነ ሳሙኤል ዘቆየጻ ገዳም 12,000 ቅዱሳን፣ በአቡነ ሳሙኤል ዘጻሬጣ ገዳም 12,000 ቅዱሳን ከውጭ እየመጡ ተሰውረዋል። ተሳቱ ቅዱሳንን ከሮምና ከጠቅላላ ከቢዛንታይን መንግስት አምጥተን ተቀብለናል። ሲቀጥል እና አቡነ ገብረ መንፈስ ቅዱስን ከግብፅ ከኢቲሳ መጥተው ተቀብለናል። እና አቡነ ሊባኖስን ከሌሎች ሀገራት መጥተው ተቀብለናል። እና አቡነ ኖብን ከሌሎች ሀገራት መጥተው ተቀብለናል። እና አቡነ ያሳይ፣ ሌላው ያሳይ ነው የባህር ዳሩን አይደል። ያሳይን ከውጭ ከሮም መጥተው ተቀብለናል። እዚች ሀገር ኖሩ። ይሄ ጎሰኛ ትውልድ አሁን ቢኖር ያኖራቸዋል? እውነት አሁን እየከፋ ሲሄድ ባይገርማችሁ አጽማቸው ይነሳልን፣ ገዳማቸው ይፍረስልን፣ ከሮም መጥተው አገራችን ለምን ይሰራሉ ሳይል ይቀራል። ምን አይነት ማያው የጠፋ ነው ጨርሶ። በተለይ ክርስቲያኑ እኛ አለን ምንል ሰዎች እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ ሌሎችም ሰማዕታት በዓላቸው የሚከበር፣ ስዕላቸው የሚሳል፣ ዝክራቸው የሚዘከር፣ ቤተእግዚአብሔር ያላቸው፣ ጽላት የተቀረጸላቸው ዘረኛ ትውልድ የጊዮርጊስ ታቦት የለም የልዳ ሰው ነው ይውጣልን ሳይል ይቀራል። ከዚህ በኋላ እውነት የመርቆሬዎስ ጽላት ስዕሉ ይጥፋልን የለም ሳይል ይቀራል። ጠፋበታ። እንዴ ሚዲያ ላይ እንዲህ የሚል ሰማሁ እኔ፣ ከማንነቴ ሃይማኖቴ አይበልጥብኝም የሚል እና ይህ ሰው ነው ማየት ይችላል። ክርስቲያን ነው ይሄ። ከክርስቶስ የለም ጎሳ ይበልጣል፣ ከክርስቶስ መንደሬ ወንዜ ይበልጣል ሚል ኩሎ ሀደግነ ወተሎናከ፣ እኛ እኮ አልታደል ብለን እንጂ ትተን ከዘመድ ባዳ ከሀገር ምድረ በዳ ብለን ለቀን እንድንተው እንድንወጣ መስቀሉን ተሸክመን እንድንሄድ ሐዋርያ እንድንሆን ጨው እንድንሆን ሚሟሟ የሚያጣፍጥ ዝም ብሎ የድንጋይ ጨው አይደለም፣ ማይሟሟ አይደለም፣ የሚጣፍጥ እንድንሆን የተጠራ ነው። ከዚያ ሁሉ ወድቀን ወርደን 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 የክርስትና ጣዕም ጠፍቶብን ምንም ማይሸት ባዶ ሩቅ ቢስ ሆነን እዚህ መገኘታችን ያሳፍረኛል በእውነት። አሁን ስለዚህ ስናወራ ራሱ ስንት ምስጢራትና ቅድስና ዓለም አባቶቻችን የሄዱበት የተመስጦ የጸጋ ምስጢር፣ ሰማያ ሰማያት ምስጢረ ምስጢራት፣ ዘላለማዊ ሕይወት ወደ ሊያ ነጥቀን መግባት ሲገባን ወድቀን ገና መንደርና ስጋ እያየን እንደ ውሻ እዚህ ላይ እየተራኮትን ወይ ደናጸው። ቅዱስ አባ ጊዮርጊስ አንድ ውሻ ስጋ ይዞ ሲሄድ ያንን ስጋ ሊበላ እየሮጠ በኋላው ሌላ ውሻ ሲከተለው ያንን ውሻ ለማምለጥ እየሮጠ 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 ሲሄድ ከባህር ደረሰ አለ። ከባህሩ ሲደርስ ዝቅ ሲል የራሱ መልክ ሌላ ውሻ መሰለውና ልክ ከባህሩ እዙ ዝቅ ሲል ውሻው ዝቅ አለበት፣ መልኩ ዝቅ አለበት። ስጋውን ተወና ያንን ውሻ ሊበላው ዘሎ ከባህሩ ገባ። ስጋውም ቀረ፣ እሱም ሞታል። የእኛ ትውልድ ልክ ዝም ብሎ በላ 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 ሲሮጥ ወንድሙም ሞተ፣ ራሱም ሞተ፣ ከባህር ጥልቅ ገባ። ዝም ብሎ መሞት፣ ዝም ብሎ የነተበ ሞራል የለው፣ ሃይማኖት የለ፣ ጎሰኛ፣ መንደረኛ፣ ስጋዊ ብቻ ባዶ ሙቀት የለሽ፣ ለዛ የለሽ። እዚህ ጋር እንዴት እንኑር? እውነት እንዴት እንኑር? እንዴት እንኑር? ምን ብለን እናውራው? እውነት አሁን ኢትዮጵያ ውስጥ ወንጌል ተሰብኳል? እስኪ ንገሩኝ። አሁን እኛ ወንጌል ተነግሯል? የሰማ ይመስላል? የሚራቡ ብፁዓን ናቸው፣ ፍቅርን የሚያደርጉ ብፁዓን ናቸው፣ የሚራሩ ብፁዓን ናቸው፣ የሚያዝኑ ብፁዓን ናቸው። ወንድምህን ባልንጀራ እንደ ራስህ ውደድ፣ ወንድምህ ይበድልህ ይቅር በለው የሚለው ቃል እውነት ኢትዮጵያ ውስጥ ተሰብኳል? ምን በላው? ምን በላው? እርግፍ አድርጎ እንዴት ጣለው? መቼ አሞተው ጠቅላላ። የኛ ሕዝብ ያሳዝነኛል በእውነት የሰማ እንኳ አይመስልም። የሰማ ወንጌል ያለፈበት ጨርሶ የወንጌል ምስጢር ያዳመጠ አይመስልም። እልም ጭልም ያለ ተናዶ ተባርዶ የጠፋ ሰው አይደለም እንዲህ ያለው። የእያንዳንዳችን ሕሊና ራሱ ሚዲያ ላይ ምንጽፈው ይታወቃል፣ ምናወራው ይታወቃል፣ ምናስበው ይታወቃል። ቁጭ አለች በቃ ጎሰኛ። እግዚአብሔር ከዚህ በሽታ ይሰውረን። ኦርቶዶክሳውያን እውነት እኛ እንዲህ ከሆነ ኦርቶዶክስ አይደለንም። እኛ እንዲህ ከሆነ ማያችን እንዲህ ከሆነ በትክክል ክርስቲያኖች ሆነን ማየት እንችላለን ብዬ አላምንም። እንዲህ አይነት ሰው ክርስቶስን አያውቀውም አያውቀውም። ኦርቶዶክሳዊነት ምንድን ነው ካላችሁ ግን ፍቅር። ኦርቶዶክሳዊነት ፍቅር ነው። ምንድን ነው ያለ አባ አርሳኔዎስ ክርስቶስን ከማየት የሚከለክለኝን ነገር ልተው አልችልም ነው ያለው። ክርስቶስን ከማየት ምን ማለት ነው? እኔ ክርስቶስን ማይበት የሚያስቀረኝ ነገር መንደሬ፣ ጎሳዬ፣ ስጋዬ፣ ፍላጎቴ ምናምን የሚያስቀረኝ መሆን የለበትም። ፊት ለፊት ክርስቶስን ማየት ፈልጋለሁ፣ ማየት ፈልጋለሁ። ከማየት የሚከለክለን ነገር ጠቅላላ ከክርስትና ሕይወት የወይኑ ህብረት አካል ከመሆን የቤተክርስቲያን ምስጢርን ከመካፈል የሚከለክለን ነገር ሊኖር አይገባንም። ስለዚህ እና ክርስቲያናውያን ኦርቶዶክሳውያን ከመሆን አንጻር እና ጎሰኝነት ልብ በሉልኝ፣ ቤተክርስቲያን የምትባለዋ እንተ ላይ ነው ከሁሉ በላይ ዓለም አቀፋዊት የባህሪዋ መገለጫ ራሱ ኩላዊት በሁሉ ያለች የሌለሽበት የሌለ እንኳን በምድር በሰማይ ያለች ናት። እውነት ልንገራችሁ የእኛ ህብረት እኮ የመላእክት ሁሉ ህብረት ነው። የመላእክት ሁሉ ህብረት ነን። ቅዳሴ ስንቀድስ ታስታውሳላችሁ። ስለ መላእክት እናነሳለን፣ ስለ ሐዋርያት እናነሳለን፣ ስለ ሰማዕታት እናነሳለን፣ ስለ ቅዱሳን ሊቃውንት እናነሳለን፣ ስለ ድንግል ማርያም እናነሳለን። ማይነሳ ቅዱስ የለም ቤተክርስቲያን ላይ። ለምን? ሰማዩ ምድሩም አንድ የሆነባት ቅዱስ ሳዊሮስ እንዳለ ሰማይ ኮነ ዓለመ ወዓለምኒ ኮነ ሰማየ። በቤተ ክርስቲያን ሰማይ ዓለም ሆነ፣ ዓለምም ሰማይ ሆነ ሊመስልሃል አለ ሲተረጉም ሊቁም። በቤተልሔም ላይ አእላፍ መላእክት ከሰማይ ወርደው ልደቱን እየዘመሩ የተቀበሉት ለምን ይመስልሃል? ያንተም እዚያ መንደር ነህ ይላል። አይገርማችሁም? ከዚያ ስብሐት ለእግዚአብሔር በሰማያት ከብሎ ከሚዘመርበት የመላእክት ህብረት መንደር ወጥተን ጎሳና ስጋ ስናይ ያስነውራል፣ በጣም ያስጠላል፣ ራሱ ያሳዝናል። ከዚያ ልልና ወርደን እኛ ኦርቶዶክሳውያን ይችን ኢትዮጵያን የመጠበቅ ኃላፊነቱ አለን። መጀመሪያ ክርስቲያኖች ማዳን ኃላፊነቱ አለብን። በዜና አበው ላይ አንድ ያልበቃ ባይታዊና የበቃ ባይታዊ ይኖር ነበር። ላልበቃው ባይታዊ ቤት አለው፣ መንደር አለው፣ ቦታ አለው። የበቃው ባይታዊ ቤት የለውም፣ ቦታ የለውም። የበቃው ባይታዊ ከምድረ በዳ ወደ ምድረ በዳ እየፈለሰ ሲሄድ ከዚያ ባይታዊ ሀገር ደረሰ እና አባቴ ከዚህ አትኖርም፣ ቦታ ልስጥ፣ ቤትም ልስጥ፣ እባክህ ከኔ ኑር ብለው ለመነው። እሺ አለና መኖር ጀመረ።
መኖር ሲጀምር የበቃው ታምር ያደርጋል፣ ሙት ያስነሳል፣ ድውይ ይፈውሳል፣ ውሃ ያፈልቃል። ያልበቃው ደግሞ አይችልም፣ ተመቀኘው። እንዴት በእኔ ሀገር፣ በእኔ መንደር፣ በእኔ መሬት፣ በእኔ ቤት ታምር ማድረግ፣ ድውይ መፈወስ፣ ሙት ማስነሳት እንዴት ሲደረጋልና ተጣላ ይላል። ስጋዊ ሰው ሁከተኛ ነው። ሁልዬ ነፍሳዊ ነገር ትዝ አይለው፣ ሰማያዊ ነገር ትዝ አይለው። ሁከተኛ፣ ብጥብጣም፣ ዓላማ የለሽ፣ ሰማያዊ ሀብቱ የጠፋበት ይሆናል። እና ሁከት ሲያነሳ ላልበቃው ረድ አለው፣ ለበቃው ረድ የለውም። ሁሌም ያልበቃ ስጋዊ ሰው ኑሮ ምኑ ምኑ ጋጋታው አለ። እና ረዱን ጠራና ሂድና ያንን መነኩሴ አባ ገሌን ከቦታዬ ልቀቅ፣ ከመንደሬ ልቀቅ፣ ከቤቴ ውጣ ብሎሃል፣ ነግሬሃለሁ በለው ብሎ አሰርቶ ላከበት። ረዱ ሄደና አባቴ ወይ እንደምን ሰነበቱ ለጤናዎት፣ መጥቼ ስላላየሁት ይቅርታ ያርጉልኝ፣ በጸሎት ያስቡኝ፣ ሲመቸኝ እመጣለሁ አባቴ አይዘንጉኝ ብሎታል አላቸው። እኛስ ብሎን እንደ ጨማምረን እንደ አማራ እንዲህ ብሎሃል፣ ትግሬ እንዲህ ብሎሃል፣ ኦሮሞ እንዲህ ብሎሃል እንጨም እናነደው ነበረ። ከዚያ ምን አለህ አለው። አባቴ እንዳንተ ያለ ደግ ሰው የለም፣ ቤትህን ሰጥተህ ቦታህን ሰጥተህ ያኖርኸኝ እስካሁን ድረስ ቸር ብትሆን ነው እንጂ ማን ያኖረኝ ነበር? አሁንም አባቴ አንድ ቀን ከመወጣ እባክዎት 7 ቀን ይስጡኝ ብሎሃል አለ። እሺ 7 ቀን ሰጥቻለሁ፣ በል እስከ 7 ቀን ብቻ ተሰናዳ ብለህ ንገረኝ አለው። ሄደና አባ አባ እንዲያው ከቻልኩ የዛሬ 7 ቀን መጥቼ ሳላይህ አልቀርም፣ ብቻ እንዳልቀር በጸሎት አስበኝ ብሎሃል አለው። ከዚያ ምን አለህ አለ። እንዲያው የእርሱ የአባት ያንተ ነገር ይገርማል፣ ቸርነህ ማን ይሰጣል አሁን ለ7 ቀን? አንድ ቀንስ ማን ያሳድራል? አንድ ቀን ብትለኝ ራሱ እጨነቅ አልነበረ? እንዳንተ ያለ ደግ ሰው ማን አለ? እሺ አባቴ ብሎሃል አለ። በ7 ቀን በሰባተኛው ቀን አሁን አሁን ይወጣ ብሎ ከሩቅ ሆኖ ቢያይ ቢያይ አልወጣም። መቃዱን ታጥቆ መቋሚያውን ነጥቆ ሊደባደብ ሲወጣ ያ ብላቴና እየሮጠ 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 ከዚያ ሄደ። ኧረ አባቴ አባ ገሌ እኮ ካላየሁ ልብ አልሆነኝም ብለው ሊመጡ ነው፣ ከባታቸው እየወጡ ነው፣ ያው እየመጡ ነው አለው። ያ ባይታዊም አያውቅምና ኧረ አባቴ እዚያው ይሁኑ እኔ እኮ እመጣለሁ አይገባኝም፣ ኧረ ሰው እኔ እደርሳለሁ እያለ እየሰገደ ቀረበ። ምነው አባቴ እኔ የምመጣውን እርስዎ ይደክማሉ ሲላቸው እየሰሙ አይመስልም። አንተ አሉት ልጃቸውን፣ አቤት ይህን ሁሉ የላክሁን ነግረኸዋል አለ። አባ እንዲህ ላለ ነገር አልናገርም፣ አልነገሩትም። እሺ አትንገሩት፣ ጎሳም ያወራችሁን መንደርም ያወራችሁን ለክርስቲያኖች እንዲህ ያለ ነገር አንናገርም በሉት። በቃ አንናገርም፣ ለኛ አይስማማንም እንበለው። ከዚያ በኋላ እንዘ ወልዴ የኩነኒ አቡየ ሲደነግጡ ትዝ ሲላቸው ልጄ እስካሁን እኔ ለካ የአንተ አባት መስልህ ነበረ፣ እባክን አንተ አባቱ ነህ እኔ ልጅ ልሁንና ላገልግልህ አሉና እንደገና ዝቅ ብሎ መኖር ጀመሩ ይላል። ትህትና ያለው ሰው ያለዝባል። ቅድም የኔታ እንዳሉት አንበሳ ያለዝባል፣ አራዊት ያለዝባል፣ ያለማምዳል። እኛ ከሰው ጋር መልመድ አቃተን። ከመንደራችን ጋር በሃይማኖት ከሚመስለን ጋር እንኳ መኖር አቃተን። እውነት ያለ አክሱም ታሪክ መኖር እንችላለን? እንችላለን። ያለ ይሃ ታሪክ መኖር እንችላለን? ያለ ደብረ ዳሞ ታሪክ መኖር እንችላለን? እሺ ያለ ቅዱስ ታሪክ ያለ ቅዱስ ያሬድ ታሪክ መኖር እንችላለን? እስኪ ንገሩኝ። ያለ ዋልድባ ታሪክ መኖር እንችላለን? ያን ወላዲ ኃይላት የእነ አቡነ መድኃኒነ እግዚእ ታሪክ መኖር እንችላለን? ዋናውን ክርስትናውን ጥለን ቤት ላይ ስንቃወስ ይገርመኛል። እውነት ቤት ጎጆ ችለን ነው ችሎን ነው እንጂ እኮ እኔ አሁን የሚሰማኝ ሰው ራሱ የሚበላላ ይመስለኛል፣ ጎጆ እየቻለው እንጂ አውሬ መሆን ለምን ቁልቁልስ መስቀል እንዲያ ማንደድ፣ ሰው መግደል የዶሮ ራእይ ማይሰማው ምንም ነገር ርኅራኄ የለሽ። በተለይ ደግሞ ከክርስቲያኑ ይሄንን ስናይ ያሳፍራል፣ ያሳፍራል። እና እንደ ክርስትና እኛ መሆን ያለብን ይልቁስ በሰማይ ነው ሀገራችን ነው ያለን ቅዱስ ጳውሎስም መድኃኔ ዓለም ክርስቶስም ዓይናችሁን አንሱ ወደ ሰማይ ተመልከቱ፣ ኢሳይያስም እንደዚሁ ሰማያውያን ነን እኛ ሀገራችን በሰማይ ነው። ይችን ዓለም እንደ ጽጋ አድርገን እንድናልፍ ነው። ርስት የለን፣ መኖሪያ የለን፣ ቤት የለን፣ ኑሮ የለን፣ በዚህ ዓለም የሚቀር ርስት የለን። እና ምንተወው ላይ ዓለም ላይ በፍቅር መኖር ሲገባን እንዲህ መበላላት እውነት ክርስትና ነው? እውነት እንፍረድ ካልን አደለም፣ አደለም። እፍፍ ቢል የሚያቃጥለን አለ።
የሚያናድድ አለ መካከል ላይ። እንዲሁ ዘወትር ማስታውሰውን አንድ ታሪክ ልንገራችሁ። በዚህ በዜና አበው ላይ አባ ሰልዋኖስ ከአሃው አንዱ መጣና አባቴ ምከረኝ አለ። ምን ሆነሃል አለው። በጣም ክፉ ነገር ይታሰበኛል፣ አወጣለሁ፣ አወርዳለሁ፣ ምኞቱ፣ ፍላጎቱ፣ ጥላቻው፣ ቂሙ፣ በቀሉ፣ በጣም እቸገራለሁ፣ እባክህን ምከረኝ። ለምን ይታሰብሃል? እኔ አላቅም። አንተ አሁን ድስት በጣድህበት ወራት እሳት እየነደደ ታዋሲያን ይገባሉ አለው። አይገቡም። ለምን? እሳቱ ያቃጥላቸዋልና። እሳቱ ቢበርድስ ታዋሲያን ይቀራሉ? ኧረ ይገባሉ። ለምን? እሳቱ ስለበረደ። አንተም የሁሉ ፍላጎት የሚገባብህ መንፈሳዊ እሳት ስለበረደብህ ነው። የለህማ፣ የለህም። ምኑ ይቃወመው? የእኛ እኮ አምሮቱን፣ ፍላጎቱን፣ ወሬውን፣ ዘረኝነቱን፣ ጎሳውን፣ ጫጫታውን የሚያስወግድ ምን አለን? ምን አለን? መቃወሚያ የለም፣ አንቲው የለንም እኛ ላይ። ስለዚህ የመጣው ያፍሰናል፣ የመጣው ጎረምሳ ይነዳናል። እገሌ እንማው ካለን እናማለን፣ እንጥላው ካለን እንጠላለን። ሚዲያ ከነገረ እናወራለን። በቃ ጫጫታ ነው፣ በቃ በለው ነው፣ በቃ ጎሰኛ። ኧረ በጣም ሲያሳዝን። ክርስቶስን ማየት እንዴት አቃተን? መሪያችንን ርኢጎ ለዝንቱ ሐዋርያክሙ ሊቀ ካህናት፣ የካህናት አለቃ ክርስቶስን ተመልከቱት ነው ያለ። እዩት፣ የቆሰለ ስለ ወገኖቹ ስለ ሰው ልጅ የታመመ መከራ የተቀበለ የተሰቀለ ስጋውን የቆረሰ ደሙን ያፈሰሰ ስለ ሰው ልጆች ሁሉን የሆነ ያንን እዩት ነው ያለን። እሱ እዩት፣ ሐዋርያው ቅዱስ ጳውሎስ ያንን ማየት አቃተን፣ ማየት አቃተን። እንደ ሀገር ስንመጣ ኢትዮጵያ አንዲት ምስጢር ናት። ኢትዮጵያ የምናያት ሀገር ብቻ አይደለም፣ ማናያትም ናት። በጣም ብዙ ጉዳይ አላት። እናንተ እኛ የምናየው ኦሮሞ አማራ የሚለውን ትውልድ፣ ትግሬ ወዘተ የሚለውን ትውልድ ነው የምናየው። እሱ አይደለም። ኢትዮጵያ ሌላም አለች። የቅዱሳኑ ህብረት አለች። በጣም አይላፍ ቅዱሳን ስውራን ያሉባት ሀገር ናት። ያዝናሉ በእርግጥ እንዲህ በመሆናችን የዚያ ሁሉ ምስጢር ሀገር ናትና እንደ ሀገር ስንመጣ ኢትዮጵያን ነጣጥለን ማየት በጣም ነውር ነው። እኔ ባለፈው አንድ ቦታ ደቡብ የመጨረሻ ሰው የለም የምትሉት ቦታ ላይ አንድ ጫካ አለ፣ ትልቅ ጫካ በጣም። ከዚያ ጫካ ላይ አይላፍ ቅዱሳን አሉ። በእርግጠኝነት ዕጣኑ፣ ጸናጽሉ፣ ከበሮ እንኳን የበቁት ያልበቁት እኛ እንኳን ሰምተናል። ሞልቷል የቅዱሳን ህብረት። አንድ አባት ስጠይቃቸው፣ ይኸውም የእኛ ክርስቲያን አይደሉም እስልምና ነው ያሉት። ምን አይነት ድምፅ ነው የክርስትና ድምፅ ብለን ስንጠይቃቸው ያሉት፣ ግራኝ አህመድ ሰሜኑን ክፍል ሲያቃጥል የእናንተ አባቶች ታቦቱን፣ ብራናውን፣ መጽሐፉን ይዘው እዚህ መጥተው ተሰውረው ቀርተው ነው ያሉት። ይህንን እያወቃችሁ ለምን አላመናችሁም? ጊዜው ስላልደረሰ ነው ብለውናል። ምናልባት እግዚአብሔር የሚያመጣውን ራሱ አናቅም። በማናውቀው ምስጢር ገብተን አንዘባርቅ፣ ኢትዮጵያን አንብላት፣ አርፈን እጃችንን ሰብስብ። የእግዚአብሔር የምስጢር ጓዳው የምስጢር ሀገሩ ናት ኢትዮጵያ። ማንም ገብቶ የሚፈተፍታት አይደለችም። ስለዚህ አንድ ጉዳይ ስናጠና የኢትዮጵያን ምስጢር እየተቃወምን ነው። ዝም ብሎ ይመስላል። የተሰቀለበት መስቀሉን ያመጣው ኢትዮጵያ፣ ታቦተ ጽዮን ያመጣው ኢትዮጵያ፣ አይላፍ መላእክት ቅዱሳን እያመጣ የሰወረው ኢትዮጵያ ነው። በጣም ግሩም ሀገር ናት። ፍቅሯ ራሱ የሚደንቅ የነኑም የማህበረ ሕያዋን ማህበርን ብነግራችሁ አይገርምም። 753 ቅዱሳን ከውጭ መጥተው ኢትዮጵያ በምናኔ አንድ ላይ ሲኖሩ ቤተ ክርስቲያን ደርሰው ሲመለሱ አንዱ ጓደኛቸው ታሞ ሙቶ ቆያቸው። ኪዳን አድርሰው እንደመጡ እንግዲህ ጓደኛችን ከሞተ እኛ ምን እናደርጋለን ብለው እንከሰኑንም እኛስ እንተኛ አሉና በዚያው ሲተኙ ነፍሳቸው ከስጋቸው ተለየች። እዚህ ላይ ነው ያረፉት ኢትዮጵያ ውስጥ። ፍቅሯ ራሱ ነፍስ ከስጋ የሚለይ አንድነት ያላት ናት። እርሷን መገንጠል አይጠበቅብንም። በጣም ማየት ይጠበቅብናል። እናንተ የምድር ጨው ናችሁ ብሎናል። ጨው የሚሟሟ የሚያጣፍጥ ከሁሉ የሚደርስ ነው። ማለዘብ መቻል አለበት። ሌላውን መሳብ መቻል አለበት። እኛ ጨዎች ከሆነ ሌላው እንስበዋለን፣ እናሟሟዋለን፣ እናጣፍጠዋለን። የእኛ መሟሟትና መጣፈጥ አንድ ያደርገዋል ሌላውን። የእኛ መበላሸት ደግሞ ሌላው ይጠፋል። ቅድሚያ ኦርቶዶክሳውያን እኛ ቤታችን ደብራችን ሰላም ይሁን። እያንዳንዱ ቤታችን ጠቅላላ መቅደሳችን ሰላም ይሁን፣ አንድነት ይምጣለን። ከዚያ በኋላ ሌላውን እየሳብነው እየሳብነው እንመጣለን። ከኛው እንጀምር። ሌላውን የኢትዮጵያን አንድነት ፍቅር ምናፍቅ ከሆነ እኛው እንጀምር። ጥሩ እንሁን፣ ሌላው ጥሩ ይሆናል። ከፍቅራችሁ የተነሳ ትታወቃላችሁ ነው ያለን። ይህ አምላካዊ ቃል ነው። በእውነት አምላካዊ ቃል ነው። ኦርቶዶክሳዊነት በፍቅሩ የሚለይ ነው።
በፍቅሩ የሚለይ አበዛው።
ልጆች የወላጆች ኃላፊነት በእኔ ላይ እስከምን ድረስ ነው ብለው ማሰብ ይችላሉ? ለምሳሌ በአንተ ላይ የወላጆች ኃላፊነት እስከምን ድረስ ነው?
ከምክሩም በላይ ደግሞ ልጆቹ የሚፈልጉት ከምክር በላይ ስታደርግ።
ለውጥ የሚመጣው አንደኛው ቅድም ካልኩት ከአካላዊ ለውጥ ጋር ተያይዞ የሚመጣው የዚህ የሆርሞናል የእጢዎቹ ለውጦች የሚያመጧቸው ለውጦች ናቸው። ከዚህ ጋር አብሮ ተያይዞ ደግሞ ልምድ የሚባለው ነገር ይጨምራል።
ይሄ የሚያሳየን ወጣቶች በቂ የሆነ ምሪት በክርስትና ውስጥ አላቸው። በቂ የሆነ እነሱን ሊመራ የሚችል በጽሁፍም የተቀመጠ በህይወት ልምድም።
እንግዲህ በፍጥረት እግዚአብሔር ስሜት የሚሰጠን በመልካም እንድንገለጥበት ወደ እሱን እንድንፈልግበት ነው።
ትልቁ ነገር የልጆቹ ስነ ልቦና ላይ፣ የልጆቹ አእምሮ ላይ ተቀርጾ የሚቀመጥ ነገር ማስቀመጥ።
ግን በወጣትነት እድሜ ላይ በአብዛኛው የሚታዩ የስሜት ለውጦች ምን ምንድን ናቸው?
እኛ ቤት ውስጥ እኔ ለወላጆቼ ቅርብ ነኝ በጣም፣ በተለይ ለአባቴ።
በመከልከልም እንዳይደረግ ያደርጋል። ወጣቶቹ ደግሞ ለመፈለግ ባላቸው ነጻነት፣ ለመሞከር ባላቸው ነጻነት ማድረግ ውስጥ ይገባሉ።
ገነንነት የሚያስፈልግበት ጊዜ አለ። አምባገነንነት ከእድሜ ጋር አምባገነንነቴ ትናንሾቹ ላይ አለ፣ ከፍ ሲሉ
የራሱ የሆነ የግል ፍልስፍና ያለው ጥቂት ወላጅ ነው። የሆነኛው ጎረቤቱ ላይ or somebody በቤተ ዘመድ ምናምን አካባቢ የሆነ የሚያየው የሆነ ልጅ ይኖራል ወይ እሱ ያለፈበት trend ይኖራል እና እዛ ቦታ ላይ ነው ሊያገኝ የሚፈልግ።
አብዛኛው ነገሮቻችን ሰውን ከመፍራት፣ ማህበረሰቡ የሚጠላውን ነገር ካለማድረግ የተነሳ ስለሚሆን ወደ አዲስ ማህበረሰብ፣ ወደ አዲስ አካባቢ ስንቀላቀል ግን
አሁን ኢትዮጵያ ውስጥ የሚታየው በህይወቱም ላይ ይሞክራል፣ በሀገሩም ላይ ይሞክራል። ርዕዮተ ዓለም ተውሰው ለምሳሌ በመላው ህዝብ ላይ ይሞክራል። የሆነ ሰው በህይወቱ ሲሞክር የኖረ ሰው ስታንዳርድ ስለሌለው፣ ቋሚ የሚያምነው መንገድ ስለማይታየው መልካም የመሰለውን ነገር ሁሉ በራሱም ይሞክራል፣ በሀገሩም ይሞክራል።
ልጆችን ከመሰረቱ በራስ መተማመን ብቃት እንዲኖራቸው፣ ሃይማኖታቸውን እንዲያንቁ፣ እንዲጠነቅቁ።
ስለ ሰው ስናነሳ ደግሞ ስለ ቤተሰብ ማንሳታችን ግድ ነው። ቤተሰብ ሀገርን ለመገንባት የመጀመሪያው አንዱ ተቋም ነው።